የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ የተለያዩ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። ዛሬ የመጀመሪያው መረጃዬ እጅግ አሳዛኝ እየሆነ የመጣው የወገን ግድያ በተመለከተ ይሆናል። በየቦታው ስደቱም እንዳለ ሆኖ እንደገና አሁን ደግሞ የተለያዩ ቦታዎች ሰዎች እየተገደሉ ነው። Even ለምርጫ ውድድሩ ራሱ የሄዱ ሰዎች በየቦታው እየተገደሉ ነው። በጣም ያሳዝናል። መንበር ተስፋዬ በፌስቡክ ገጹ እንደዚህ ብሎ አስቀምጧል። የለህም እንዳልል ለበርካታ ዓመታት ለጦርነት ተዘጋጁና በቂ የጦር መሳሪያ ከሮኬት ጭምር ያላቸው በራሳቸው ሜዳ በሳምንት አሸንፈዋል። አለህ እንዳልል ንጹህ ዜጎች እንደ ታንክ እንኳን በሌላቸው ጨካኞች በአሰቃቂ ሁኔታ ይታረዳሉ፣ ይገደላሉ። ከወራት በፊት በቦታው በማንነታቸው ምክንያት ለታረዱትና ለሚገደሉት ንጹሐን ህወሓት ናት ተጠያቂ እያላችሁ confuse አደረጋችሁ። አሁንስ ከጫካ በስተቀር ዱር ገደል በሌለው ወለጋ ዜጎች በማንነታቸው መሰረት ያደረገ ግድያ፣ ከዚያም ሲያልፍ ግድያውን ፈርተው ለቀው እንዲወጡ በማድረግ ፕሮጀክት የማን ነው? በሌላ ሀገራት የተፈጥሮ አደጋ ሲደርስ ጭምር ተሽቀዳድመው የሐዘን መልእክት የሚልኩ የመንግስት አካላት፣ ያንን የሚያስተጋቡ ገለልተኛ የሆኑ መንግስት ሚዲያዎች ምን ነው የሀገር ውስጥ ግድያን ለመዘገብም ሆነ ነፍስ ይማር አይገደድም ለማለት ይከብዳቸዋል። እኔን ካልመረጣችሁ ሞታችሁ ይህን ይመስላል ከማለት እኔም ብትመርጡኝ ኑሯችሁ ይህንን ይመስላል ማለት ለምን ተሳናችሁ? ግዴታው የሆነው የዜጎችን በሕይወት መኖር መብት ማስጠበቅ የተሳነው መንግስት ነኝ ለማለት ሞራልስ አለው ወይ? ሰው ከከብት ባነሰ ክብር በየቦታው እንደ ውሻ እየተገደለና እየተጣለ ስለ መንገድ፣ ስለ ፋብሪካ፣ ስለ መናፈሻ ማውራት ምን ይሉታል? ሕፃናት ያለ ወላጅ፣ ወላጆች ያለ ልጅ፣ ባሎች ያለ ሚስት፣ ሚስቶች ያለ ባል፣ አዛውንቶች ያለ ጧሪ የሚያስቀረው ግድያ መቼ ይሆን የሚቆመው? በማለት ጽሑፉን አስቀምጧል። ወደ ሁለተኛው መረጃዬ ሳልፍ ስድስተኛው ዙር ሀገራዊ ምርጫ ሊደረግ ጥቂት ወራት ብቻ ቀርተውታል። ተወዳዳሪ የፖለቲካ ፓርቲዎች እጩ ተወዳዳሪዎቻቸውን አስመዝግበው ከህዝብ እያስተዋወቁ ይገኛሉ። ሁለት የፖለቲካ ፓርቲዎች ከምርጫው ራሳቸውን ማግለላቸውን ከወዲህ አስታውቀዋል። ምርጫውን በመሳተፋቸው የሚያረጋገጡት ደግሞ ከወዲሁ የምርጫ ቅስቀሳ እያደረጉ ይገኛሉ። የዘንድሮ ምርጫ በብዙ መልኩ ተጠያቂ መሆኑን የሚገልጹም አሉ። በሌላ በኩል ደግሞ ብርቱ ተወዳዳሪ ሊሆኑ ይችላሉ ተብለው ተጠብቀው የነበሩ የኦሮሞ ፌዴራሊስት ኮንግረስ እና የኦሮሞ ነጻነት ግንባር ፓርቲዎች ከምርጫ ራሳቸውን ማግለላቸው በተለይ በኦሮሚያ ክልል የሚኖረው ውድድር እንደተቀዛቀዘ ተሰግቷል። የሆነው ሆኖ ምርጫው ፍትሐዊና ተአማኒ እንዲሆን የመራጮች ተሳትፎ እጅጉን ይጠበቃል። ለመሆኑም ግንቦት መጨረሻ ለሚደረገው ምርጫ ምን ያህል እየተዘጋጃችሁ ነው? በእርግጥ ድምፃችሁን ትሰጣላችሁ? ድምፃችሁን እንዳትሰጡ የሚያግዳችሁስ ነገር ይኖር ይሆን? እስካሁን በአገሪቱ ከተደረጉት አምስት የምርጫ ሂደቶች አንጻር የዘንድሮ ቅድመ ዝግጅት እንዴት አገኛችሁት? የፖለቲካ ፓርቲዎች ተሳትፎና የመገናኛ ብዙሃን ሚናስ እንዴት ይገለጻል? ሀሳባችሁን በምርጫው ዙሪያ ተወያዩ በማለት መልእክቴን አስተላልፋለሁ። በተያያዘ ዜና በደቡብ ክልል አማሮ ወረዳ የብልጽግና ፓርቲ ጽሕፈት ቤት ኃላፊን ጨምሮ ስድስት ሰዎች በታጣቂዎች ተገድለዋል። ጥቃቱ የተፈጸመው ልዩ ወረዳው ከኦሮሚያ ምዕራብ ጉጂ ዞን ሶሮ ባርጉዳ ወረዳ ጋር በሚያዋስነው ዳኖ በተባለ ቀበሌ ውስጥ የእርቅ ስርዓት እያካሄዱ ባሉበት ወቅት ነው ተብሏል። በስፍራው የነበሩ የዓይን እማኞች እንደተናገሩት ታጣቂዎቹ በሰዎቹ ላይ ግድያውን የፈጸሙት የአማሮ ልዩ ወረዳና በኦሮሚያ ምዕራብ ጉጂ ዞን የገላና ወረዳ አመራሮች፣ የሀገር ሽማግሌዎችና የሃይማኖት አባቶች በእርቅ ጉዳይ ላይ ለመምከር በተነሳሱበት ወቅት ነው። ከእርቁ ስርዓቱ ታዳሚዎች አንዱ ነበርኩ የሚሉት አቶ ተክሌ ገነነ የተባሉት የቀበሌው ነዋሪ ዳኖ ቀበሌ ውስጥ ትላንት ከሰዓት በኋላ የተሰባሰብነው በአማሮ የኮሬ እና ጉጂ የኦሮሞ ማህበረሰብ መካከል ቀደም ሲል የነበረውን ግጭት በእርቅ ለመፍታት ነበር። የእርቅ ውይይቱን ለመጀመር ጸሎት ተካሂዶ እንዳበቃ ከየአቅጣጫው የተኩሱ ድምፅ ተሰማ። ይህንን ተሳታፊው በሙሉ መሸሽ ጀመረ። በመሸሽ ላይ ከነበሩት ሰዎች መካከል በጥይት ተመተው ሲወድቁ አይቻለሁ። ነገር ግን እኔም በድንጋጤና በሽሽት ላይ ስለነበርኩ በትክክልም የሞቱና የቆሰሉ ሰዎችን አልቆጠርኩም ብለዋል። የአማሮ ልዩ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ኤልያስ ይልማ ታጣቂዎቹ ጥቃቱን ያደረሱት በልዩ ወረዳ ዳኖ ቀበሌ ውስጥ እርሳቸውን ጨምሮ ሌሎች አመራሮች፣ የሀገር ሽማግሌዎችና የሃይማኖት አባቶች በተሰበሰቡበት ነው። በሰዓቱ ስብሰባው በጸሎት ከተከፈተ በኋላ የመክፈቻ ንግግር እንዳደረጉ አመራሮች ወደ መድረክ ጋበዙ የሚሉት አቶ ኤልያስ፣ ታጣቂዎቹ ድንገት ዙሪያውን በመክበብ በከፈቱት ተኩስ እሩምታ የልዩ ወረዳውም የብልጽግና ጽሕፈት ቤት ኃላፊ የነበሩት አቶ ዳኛቸው አቻሌና አንድ የፖሊስ ባልደረባን ጨምሮ ስድስት ሰዎች ወዲያው መሞታቸውን ተናግረዋል። በተጨማሪም የልዩ ወረዳው ዋና ስራ አስተዳዳሪ ሌሎች ስድስት ሰዎች በጥይት ተመተው መቁሰላቸውም አቶ ኤልያስ ተናግረዋል። የሰላምና ጸጥታ ቢሮ ኃላፊ በኦሮሚያ ክልል ጉጂ ዞን አመራሮችን ለማነጋገር የተደረገው ሙከራ ሊሳካ አልቻለም። ያም ሆነ የደቡብ ልዩ ክልል መንግስት በተጠቀሰው ስፍራ ጥቃት ደርሶ የሰው ሕይወት ማለፉን አረጋግጧል። ጉዳት ለደረሰባቸው የሟች ቤተሰቦችና ወዳጆች የተሰማውን ጥልቅ ሐዘን በሀገረ ገጹ ገልጿል። በቀጣይ ክልሉ ከኦሮሚያ ክልል መንግስት ጋር በመሆን የዜጎችን ጉዳይ ግድያ የፈጸሙ ኃይሎችን በመከታተል በሕግ ተጠያቂ ለማድረግ እንደሚሰራም የክልሉ መስተዳድር አስታውቋል። በደቡብ ክልል የአማሮ ልዩ ወረዳ በኢትዮጵያ ጉጂ ዞን አዋሳኝ ቀበሌያት የታጠቁ ቡድኖች በመንግስት የጸጥታ አካላትና በሲቪል ነዋሪዎች ላይ ጥቃቶችን ሲያደርሱ የአሁኑ የመጀመሪያው አይደለም። መረጃዎችን እንደሚጠቁሙት ታጣቂዎች ባለፉት 3 ዓመታት ብቻ በእነዚሁ አካባቢዎች ባደረሷቸው ጥቃት ከ100 በላይ ሰዎች ሲገደሉ በሺዎች የሚቆጠሩ ከቀያቸው ተፈናቅለዋል። ኑሯቸው በጊዜያዊ መጠለያዎች ውስጥ ያደረጉም እንዳሉ ተገልጿል። የተወደዳችሁ ውድ ኢትዮጵያውያን፣ ለሚቀጥለው መረጃ ያልፋለሁ። ዜና አሜሪካ። የቀድሞው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ጄ ትራምፕ የቪዛ እና የጉዞ እገዳ የተሰጠባቸውን የእስልምና እምነት ተከታዮች የሚያመዝኑባቸውን ጨምሮ 13 የአፍሪካና ሌሎች ሀገራት አዳዲስ ማመልከቻ እንዲያስገቡ ተፈቀደላቸው። ቀደም ሲል አመልክተው የነበሩትም አዲስ ውሳኔ እስኪሰጥ እንዲጠብቁ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ዛሬ አስታውቋል። ቀደም ሲል በትራምፕ አስተዳደር በእገዳው ተካተው ከነበሩት ኤርትራ፣ ኢራን፣ ኪርጊስታን፣ ሊቢያ፣ ናይጄሪያ፣ ሰሜን ኮሪያ፣ ሶማሊያ፣ ሱዳንና ሶሪያ፣ ታንዛኒያ፣ ቬንዙዌላ እና የመን ናቸው። ፕሬዚዳንት ጆ ባይደን በመጀመሪያው ቀን ፕሬዚዳንትነት ስራቸው በሙስሊም ላይ የተጣለ ማዕቀብ ብሔራዊ ማንነታችንን ያጎደፈ ሲሉ መሻራቸውንም አስታውቀዋል። የአውሮፓውያን አቆጣጠር ከጥር 20 2020 ዓ.ም በፊት የቪዛ ማመልከቻቸው ውድቅ የተደረገባቸው ሀገራት አዲስ ማመልከቻ ማስገባት እንዳለባቸውም የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ኔድ ፕራይስ አስታውቀዋል። ከተጠቀሰው ቀን በኋላ ማመልከቻቸው ውድቅ የተደረገባቸው ቪዛ ፈላጊዎች ግን ማመልከቻ ማስገባት ሳያስፈልጋቸው የሚሰጠውን አዲስ ውሳኔ እንዲጠባበቁ ቃል አቀባዩ ገልጸዋል። ከታህሳስ 20 2017 ጀምሮ እገዳው የተጣለባቸው 40 ሺህ ያህል ዜጎች እነዚሁ ሀገራት ወደ ዩናይትድ ስቴትስ እንዳይገቡ እገዳ ተጥሎባቸውም ነበር። የተወደዳችሁ ውድ ኢትዮጵያውያን፣ በመጨረሻም እነ እስክንድር ነጋን በተመለከተ የፍርድ ቤት ውሎ ምን ይመስላል የሚለውን ነው። የፍርድ ቤት ውሎ በጣም እጅግ በጣም አነጋጋሪ እየሆነ መጥቷል። የፍርድ ቤት ውሎ አሁንም ቀጠሮ በቀጠሮ ላይ ቀጠሮ ተራዝሞ ተራዝሞ አሁን ለመጋቢት 28 ሌላ ቀጠሮ ተሰጥቷል። እጅግ በጣም ያሳዝናል። እነ እስክንድር ነጋ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች በዚህ አጋጣሚ ከምርጫው ውጪ እንዲሆኑ ነው እየተደረገ ያለበት ሁኔታ እጅግ በጣም ያሳዝናል። Almost ወደ ዘጠነኛ ወራቸው ሆኗል አሁን እስር ላይ እየማቀቁ ከሆነ። በዚሁም አጋጣሚ በሰሜን አሜሪካ የሚኖሩ ኢትዮጵያውያን ፍትህ ለእነ እስክንድር ነጋ እንዲሁም በግፍ ለሚገደሉ ሰዎች የሰላማዊ ሰልፍ ጥሪ አድርገዋል፣ ድምፃቸውን እንዲያሰሙ በ State Department። ይህንንም ተከትሎ ሽመልስ ለገሰ፣ ወንድማችን ሽመልስ ለገሰ ብቻውን ድምፁን እያሰማ ይገኛል። ከ March 8 ጀምሮ ማለት ነው። አሁን በ State Department ፊት ለፊት ምስሉን እለቅላችኋለሁ። ድምፁን እያሰማ ነው። ውድ ኢትዮጵያውያን፣ በግፍ ታስረው ለሚሰቃዩ ወገኖቻችን ድምፅ መሆን እናንተም ባካችሁ ድምፃችሁን አሰሙ። በግፍ የታሰሩ ወገኖች አሉ፣ መፈታት አለባቸው። በጣም የሴራ ፖለቲካ እጅግ በጣም በዝቷል። በጎን ሰው እየተገደለ ነው፣ በጎን እንደገና ህዝብ እየታሰረ ነው። ይሄ በፍጹም አግባብ አይደለም። የተወደዳችሁ ውድ ኢትዮጵያውያን፣ በእኔ በኩል ያስኳቸው መረጃ እነዚህ ነበሩ። ከዚህ ቀጥሎ የሽመልስን ወንድማችን ሽመልስ የለቀቀውን ቪዲዮ አያይዝላችኋለሁ። እናንተ ተከታተሉት። በእኔ በኩል ሰላማችሁ ብዝት ይበልልኝ። Love you guys, bye።
ውድ ኢትዮጵያውያን፣ ዛሬ March 8 ነው።
በኢትዮጵያን አቆጣጠር የካቲት 29 ቀን ባለወልድ ነው። እንኳን ለባለወልድ ክብረ በዓል አደረሳችሁ። እንዲሁም የአብይ ጾም መጀመሪያው ቀን ነው። እንኳን ለአብይ ጾም አደረሳችሁ። በዚህ አብይ ጾም መልካምን ነገር እያንዳንዳችሁ እንደ ልቦናችሁ መልካም ነገር ታደርጉ ዘንድ፣ በሰላም ያስፈጽመን ዘንድ እመኛለሁ። አሁን ባለፉት ሳምንታት ስገልጽላችሁ እንደከረምኩት በ State Department የማደርገውን ሰልፍ ዛሬ ጀምሬያለሁ። አዎ፣ እስክንድር ነጋ ይለቀቅ የሚለውን፣ በሁለተኛም ደረጃ ወይም ደግሞ በኢትዮጵያ ያለውን ሰቆቃ ለ State Department ለማሳወቅ፣ እንደገና ያለምንም ቅድመ ሁኔታ እስክንድር ነጋ እንዲለቀቅ ለመጠየቅ ከዛሬ ጀምሮ እግዚአብሔር በፈቀደ መጠን በቀን 4 ሰዓት፣ በቀን 4 ሰዓት በዚህ በ State Department ከጠዋቱ 9 o'clock እስከ 1 o'clock ሰላማዊ ሰልፍ አደርጋለሁ። አሁን ሊያናግሩኝ ስለ